ይቀበላል። እኛ ለእግዚአብሔር የምንሰጠው ድቃቂ ሳንቲም ባይኖረን እንኳን ተመስገን ተመስገን የሚል አንደበት አለን። ስለዚህ ተመስገን ስንለው እግዚአብሔር ይህንን የአንደበታችንን ፍሬ ይቀበላል። ዝማሬ ነው ከአንደበታችን ፍሬ የሚገኘው። ይሄ ለ3000 ዓመታት የቆየ ነው። እየሰማችሁ ነው አይደለ? ያኔ ክርስቶስ ሲያርግ መላእክት ዘመሩት። ከመላእክት የተማረው ቅዱስ ያሬድ ደግሞ ከሰማይ የመጣውን ዜማ በዚች ቤተክርስቲያን ብቸኛ ሀብት ሆኖ ይገኛል። የተወደዳችሁ የእግዚአብሔር ልጆች፣ በዕርገቱ ከተከናወኑት አንዱ ዝማሬ ነው። በዓለማዊው ሙዚቃ ሲደረስ በጣም በናፍቆትና በጉጉት የሚደመጠው 3 ወር ቢበዛ 6 ወር ነው። ከዚያ በኋላ ሁለተኛና ሶስተኛ ጊዜ ደጋግሞ ማዳመጥ ማንም አይፈልግም። ቀይሩት እስኪ ሌላ ካለ እየተባለ እየተቀየረ ነው የሚደመጠው። በቤተ ክርስቲያናችን ግን የተደረሰው ይሄ ዜማ 6 ወሩ አይደለም፣ 1500 ዓመቱ ነው። ዛሬም ትኩስ ነው፣ እጅ እጅ አይልም። ክብር ለስሙ ይሁን። በእውነት የቅዱስ ያሬድ አምላክ ይክበር ይመስገን። ይሄ ብቻ አይደለም፣ 1500 ዓመት ሆኖት ዛሬ ሲቀደስ፣ ዛሬ በቅዳሴው መካከል እግዚኦ ሲባል ልባችን ይንቀጠቀጣል፣ አይሰለችም፣ አዲስ ነው። በዚህ ምድር ያለውን ቆይታ ጨርሰን ስንሄድ በሰማያዊው ደግሞ ከነ ቅዱስ ገብርኤል ጋር ከራሱ ከመሰረተ ዜማ ከቅዱስ ያሬድ ጋር አብረን እየዘመርን እንኖራለን። በመንግስተ ሰማያት ኑሯችን ይሄንን ምስጋና እየተመገብን ነው የምንኖረው። ሁላችንንም ለዚያ ክብር ያብቃን። በዕርገቱ አንደኛ ዝማሬ ተከናውኗል። ሁለተኛ ቡራኬ ተከናውኗል። የሉቃስ ወንጌል ምዕራፍ 24ን ስታነቡ ቁጥር 29 ላይ እንዘ ይባርኮሙ ተራሐቆሙ ይላል። እየባረካቸው ከፍ ከፍ አለ። እስኪ በሉ እየባረካቸው በሉ ከፍ ከፍ አለ። መድኃኔዓለም ምን አለ? ተናገሩ በመብራን ምን አለ? ከፍ ከፍ አለ። ምራቅ የተተፋበት ከፍ ከፍ አለ። በከብቶች በረት የተወለደው ከፍ ከፍ አለ። እርቃኑን የተሰቀለው ከፍ ከፍ አለ። ያ አይሁድ የተዘባበቱበት ተጠማው እያለ መራራ ሐሞት የጠጣው በዕርገቱ ቀን ምን አለ? ኧረ ከፍ ይበል መድኃኔዓለም በእውነት ስሙ ይክበር ይመስገን። ከፍ አድርጋችሁ አመስግኑት እግዚአብሔርን። ከፍ ከፍ አለ እየባረካቸው። ያ ቡራኬ በዚች ቤተክርስቲያን ዛሬም ይቀጥላል። ለምን? ቤተክርስቲያናችን ሁልጊዜ ቀራንዮ ላይ ናት። ስርዓቷን የምታከናውነው በሙሉ የቀራንዮ ስርዓት ነው። አንደኛ ዝማሬ፣ ሁለተኛ ቡራኬ፣ ሶስተኛ ተስፋ ሰጣቸው። ምን ሰጠ? በዕርገቱ ምን የሚል ተስፋ? ኃይልን እስከምትለብሱ ድረስ በኢየሩሳሌም ቆዩ። ከ10 ቀን በኋላ የሚያጸናውን የሚያጽናናውን የሚያነጻውን መንፈስ ቅዱስን እልክላችኋለሁ አለ። እነሆ ካረገ ከ10ኛው ከተነሳ ከ50ኛው ቀን በኋላ መንፈስ ቅዱስ በሐዋርያት ላይ የወረደበት ቀን ነው። ይህንን የመንፈስ ቅዱስ በዓል ነው የምናከብረው። ለዚህ ክብር የመረጠን እግዚአብሔር ክብር ይመስገን። አመስግኑት። በዓለ 50 ወይም ደግሞ ይሄ በዓል ጌታችን ከማረጉና መንፈስ ቅዱስ ከመውረዱ አስቀድሞ የእስራኤል ዘሥጋ ከግብፅ ባርነት ወጥተው ሙሴ በሲና ተራራ ላይ የቃል ኪዳኑን ታቦት ከተቀበለ 50ኛው ቀን፣ ይሄ የተቀበለበት 50ኛው ቀን ነው። ሙሴ ከፍሎ የተሻገረው የኤርትራን ባህር ነው። አማናዊው ሙሴ ደግሞ ባሕረ ሲኦልን ከፍሎ ነው ያሻገረን። ሙሴ መንፈስ ቅዱስ ወረደለት። መንፈስ ቅዱስ ከእግዚአብሔር ጋር ተነጋገረ። እግዚአብሔርን ሲያነጋግር የቆየው ሙሴ ከተራራው ሲወርድ ፊቱ እያበራ ወረደ። እስራኤል ዘሥጋ ሙሴን ማየት አልቻሉም፣ ከእግዚአብሔር ጋር ቃል በቃል ሲነጋገር ስለሰነበተ። ስለዚህ የሙሴ ፊት ያበራል። ሙሴ ሙሴ ተገልበብ ለነ፣ እባክህ ሙሴ ሆይ ፊትህን በልብስ ሸፍንልን፣ ያንተን ፊት ማየት አልቻልንም እያሉ ሌሎቹ እስራኤል ዘሥጋ ተጨነቁ። የእግዚአብሔር ልጆች፣ ሙሴን እግዚአብሔርን ያላየው ሙሴ ፊቱ እንዲህ የሚያበራ ከሆነ እግዚአብሔርን አዝላ አጥብታ ያሳደገችው ድንግል ማርያም ፊቷ ምንኛ ያበራ ይሆን? ሙሴ ይሄንን ስራ ሰራ። ሙሴ የክርስቶስ ምሳሌ ነው። ሙሴ የተወለደው ጨካኙ ንጉሥ ፈርዖን ሕፃናትን በሚገድልበት ዘመን ነው። አማናዊው ሙሴ ክርስቶስም የተወለደው ሄሮድስ ሕፃናትን በሚገድልበት ዘመን ነው። ሙሴ እስራኤል ዘሥጋን የኤርትራን ባህር ከፍሎ ምድራዊቷን ርስት ከነዓንን አወረሳቸው። አማናዊው ሙሴ ክርስቶስ ግን የኤርትራን ባህር ሳይሆን የሲኦልን ባህር አሻግሮ አማናዊቷ ተስፋ የምናደርጋት መንግስተ ሰማያትን ያወረሰን። ይህንን ተስፋ ነው የሰጠን። ሙሴ በበትሩ ክርስቶስ በመስቀሉ ይህንን ድንቅ ነገር አደረጉ። ስለዚህ በበዓለ 50 ተስፋ ሰጥቷቸው በዕርገቱ እንዳረገ ያ መንፈስ ቅዱስ ወረደ።
በእያንዳንዳቸው ላይ በአንድ ልብ ሆነው ሲጸልዩ እንዘ ይባርኮሙ ተረሐቆሙ፣ እየባረካቸው ያረገው ያ እግዚአብሔር ቅዱሱን መንፈስ ላከላቸው። በአንድ ልብ ሆነው ሲጸልዩ። እስኪ ይህን ቃል በሉልኝ። አቤት አቤት፣ እግዚአብሔር ያሳያችሁ። እዚህ ውስጥ ብዙ ሰዎች ነው ያለነው። ልናከብር የመጣው አንድ በዓል ነው ልናከብር የመጣ ነው፣ ግን አንድ ልብ የለንም። ደቀ መዛሙርቱ 120ው ቤተሰብ ግን ቁጥራቸው 120 ነው። ልባቸው ስንት ነው? ሀሳባቸው ስንት ነው? ዓላማቸው ስንት ነው? አንድ ነው። ዛሬ እኛ ራሳችን አንድ ሆነን ልባችን ሁለት ይሆናል። እንዴት ነው ይሄን ነገር ልታደርገው ወሰንክ ሲባል ኧረ ገና ሁለት ልብ ሆኛለሁ እንላለን። እየሰማችሁን አይደለም? በሐዋርያት ዘመን ብዙ ሰዎች አንድ ልብ ናቸው። እኛ ደግሞ አንድ ሆነን ልባችን በዝቷል፣ ሀሳባችን ተበታትኗል። በአንድ ልብ ሆነው 120 ሰው ነው ልባቸው፣ ሀሳባቸው፣ ዓላማቸው ግን አንድ ነው። የሚጸሉት ለጸሎት በአንድ ነው። በዛ የኢየሱስ እናት ነበረች ድንግል ማርያም። ማን ነበረች? አሁን ለሐዋርያት የሚወርደው መንፈስ ቅዱስና ለድንግል ማርያም ግን ይለያል። ድንግል ማርያም እንደ ሐዋርያት ጰራቅሊጦስ መንፈስ ቅዱስን ተስፋ የምታደርግ አይደለችም። ለምን ካላችሁኝ ድንግል ማርያም መንፈስ ቅዱስ ያደረባት መቼ ነው? አቤት ያኔ የመልአኩን ንግግር ታስታውሳላችሁ። ከ30 ዓመት በፊት መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ፣ መንፈስ ቅዱስ በአንቺ ላይ ምን ይላል? ያድርብሻል፣ የልዑል ኃይልም ይጋርድሻል ተብላ ገና ከ30 ዓመት በፊት መንፈስ ቅዱስን የተቀበለች መንፈስ ቅዱስ ያደረባት ናት። ሊቃውንቱ ያንን የመልአኩን ብስራት ቀን እንዲህ ብለው ይጠሩታል። ከጰራቅሊጦስ በፊት የተደረገ ጰራቅሊጦስ ይሉታል። ከምን በፊት የሆነ? ከዚህኛው ጰራቅሊጦስ በፊት የተደረገ ጰራቅሊጦስ ነው። ድንግል ማርያም ለብቻዋ ያ ጰራቅሊጦስ ዛሬ የምናከብረው መንፈስ ቅዱስ ወርዶላታል። ያ ስላደረባት አካላዊ ቃል ኢየሱስ ክርስቶስ ሰማይና ምድር የማይችሉትን ችላለች። ስለዚህ ሐዋርያት መንፈስ ቅዱስን ተቀብለው ያ መንፈስ ቅዱስ ሲወርድላቸው በአገሩ ሁሉ ቋንቋ መናገር ጀመሩ ነው የሚለው። እስኪ በሉ በምኑ? በአገሩ ሁሉ ቋንቋ መናገር ጀመሩ። ያኔ በሰናዖር የተበተነው ቋንቋ ላለመግባባት የኃጢአት ውጤት የሆነው ቋንቋ ዛሬ በመንፈስ ቅዱስ በቤተ ክርስቲያን እንደገና ተሰበሰበ። የተወደዳችሁ የእግዚአብሔር ልጆች፣ ቋንቋ አገልግሎቱ አንድና አንድ ብቻ ነው። እሱ ምንድን ነው? ምንድን ነው? መግባቢያ ነበረ። ዛሬ ግራ መጋቢያ ሆኗል። ቋንቋ ሰዎች የሚታወቁበት መታወቂያቸው ሳይሆን የሚግባቡበት ብቻ ነው። ዛሬ ግን ሰው የሚገደልበት ሆኗል። አንዱና አንዱን የሚያግባባ ሳይሆን የሚያለያይ ሆኗል። ይሄ መንፈስ ቅዱስ ሲርቅ የሚመጣ ነው። ሰው አንድ ቋንቋ እየተናገረ፣ በነገራችን ላይ ቋንቋ የምንለው ይሄ አማርኛ ኦሮምኛውን አይደለም። የምንግባባበት መንፈሳዊ ሰንሰለቱ ነው። ሰው ቋንቋ ስላወቀ ብቻ አይግባባም መንፈስ ቅዱስ ከሌለ። እየሰማችሁ ነው? አንድ ቋንቋ እየተናገር አልግባባ ብለናል እኮ አሁን። እሺ የሚያግባባው ቋንቋ ከሆነ አማርኛ የሚናገረው በሙሉ ተግባብቷል ወይ? ተግባብቷል ወይ? በፍጹም አልተግባባንም። የሚያግባባ አንድ ቋንቋ መናገር አይደለም፣ አንድ ልብ መሆን ነው። አንድ ልብ መሆን ነው። ሰው ባልና ሚስት ሆኖ አንድ ቋንቋ እየተናገረ በፍጹም ሳይግባቡ ይለያል። ስለዚህ ቋንቋ ብቻውን ምን አይልም ማለት ነው፣ አያግባባም። አንድ ቋንቋ መናገር አያግባባም። አንድ ቋንቋ የሚናገሩ ሰዎች በሙሉ የሚግባቡ ቢሆን ኑሮማ ቋንቋችን አይደለም የተለያየው የነበር፣ ልባችን ነው የተለያየው። ልባችን ነው የተለያየው። ደግሞ መንፈስ ቅዱስ ሲያድር በቋንቋ የማይግባቡ አካላት እንዲግባቡ ያደርጋል። ያ ቅዱስ መንፈስ ሲመጣ አዳም ነብሩ ነብር እንዲባል፣ አንበሳው አንበሳ እንዲባል፣ ለእንስሳት ለአራዊት ስም ያወጣ ማን ነው? አዳም እኮ ነው። ያ ቅዱስ መንፈስ ስላልተለየው ከእንስሳትና ከአራዊት ጋር እንኳን መግባባት ይችል ነበር። ከእንስሳትና ከአራዊት ጋር የሚግባቡ የቅዱሳን ልጆች እነ ዳንኤል ከአንበሳ ጋር የሚኖሩ እኮ ናቸው። እየሰማችሁ ነው? አዎ፣ አባቶቻችን ከአንበሳ ከአራዊት ጋር ኖሩ። እኛ ከሰው ጋር ከጎረቤት ጋር መኖር አልቻልንም። አልግባባል። ይሄ የኃጢአት ውጤት ነው።
እግዚአብሔር ያንን ቅዱስ መንፈስ ወደኛ ይላክልን። አሜን በሉ። ወደኛ ይላክልን እግዚአብሔር። በእውነት እሱ ሲልክልን አንድ ልብ እንሆናለን። ልዩነቱ አንደበት መናገር ብቻ ነው የሚቀድመው። መንፈስ ቅዱስ ያደረባቸው ሰዎች በሀሳብ አንድ ናቸው። የሚለያዩት በንግግር ነው፣ ቀድሞ በመናገርና ባለመናገር። መንፈስ ቅዱስ ያደረበት ትዳር ሲሆን እንዲህ ብናደርግ እንዴት ያለሽ እንዲህ እናደርግ ሲል እኔም ልልህ ነበረ ትላለች ሚስት። እየሰማችሁ አይደለም? አሁን ቀድሞ በመናገር ብቻ ነው የሚለያዩት። በሀሳብ ተግባብተዋል፣ ተገናኝተዋል ማለት ነው። አንዱ ያነሳው ሀሳብ ለአንዱ በልቡ የተጸነሰ ንግግር ሀሳብ ነው። ስለዚህ ያኛው ሲናገረው ይሄኛው አሜን ብሎ ያጸድቀዋል። ሳይነጋገሩ በልባቸው አንድነት በአንድ አይነት ሀሳባቸው ይግባባሉ ማለት ነው። ይሄ መንፈስ ሲርቅ ግን ባል የሚናገረው ለሚስት አልጥም ይላል፣ ይመራል። ሚስት የምታነሳው ሀሳብ ቢስማማው እንኳን አይቀበለውም። ምን ከሆነ አንድ ልብ ስለሌለ ወደ አንድ የሚያመጣው የመንፈስ ቅዱስ ነው። ሐዋርያት መንፈስ ቅዱስ ወረደላቸው። ስለዚህ በሀገር ሁሉ ቋንቋ መናገር ጀመሩ። በሀገር ሁሉ ቋንቋ መናገር ሲጀምሩ የአካባቢው ነዋሪዎች በጣም ተገረሙ። ሁሉንም ቋንቋ ይናገራሉ። የሚናገሩት ቋንቋ በሙሉ በአካባቢው ያለ የሁሉንም ቋንቋ። እንዴ እነዚህ የገሊላ ሰዎች አይደሉ እንዴ? እንዴት መንፈስ ቅዱስ እንዴት አይነት ሐሳብ እንዴት አይነት ችሎታ ነው ሁሉንም ቋንቋ እንዳደጉበት የአፍ መፍቻ ቋንቋ አድርገው የሚናገሩ ብለው ተገረሙ። አይ አሉና ግማሾቹ ሐሜት ጀመሩ። የለም የወይን ጠጅ ጠግበው ነው አሉ። እስኪ በሉ። አንዳንድ ጊዜ ነገረኞች ሰዎች የትኛውን መልካም ነገር ብታደርጉ አይ እንዲህ ሆነው ነው እንዲህ አድርገው ነው የሚል ስም ይሰጧቸዋል። እውነትም አለ ሊቁ መንፈስ ቅዱስን ጠጥተው መንፈሳዊውን መጠጥ ጠጥተው ሰክረዋል ሐዋርያት አለ። ስኩራነ መንፈስ በመንፈስ የሰከሩ ናቸው። እውነትም ዝማሬው ያሰከራቸው የእግዚአብሔር ውለታ የገባቸው በመንፈስ የሰከሩ ናቸው ሐዋርያት አለ። እነሱ ግን የወይን ጠጅ ጠጥተው ጠግበዋል ብለው አሟቸው። ምን ብለው አሟቸው? አረ በማርያም ጨርሻለሁ፣ በባካችሁ። ምን ብለው አሟቸው? ማንን? ሐዋርያትን። መንፈስ ቅዱስ የወረደላቸውን ሰዎች የወይን ጠጅ ጠጥተው ጠግበዋል ብለው አሟቸው። የእግዚአብሔር ልጆች ሐሜት ትልቅ ርኩሰት ነው፣ ርኩሰት ነው። ሐሜት የሰው ስጋ እየተቆረጠ የሚበላበት የሰይጣን ሆቴል ነው። እግዚአብሔር ከዚህ ሱስ ከዚህ መንፈስ እግዚአብሔር ያውጣን። አሜን በለው።
አሜን።
ይሄንን ያርቅልን እግዚአብሔር። ስለዚህ ቅዱሳንን ሳይቀር አሟቸው የወይን ጠጅ ጠጥተው ጠግበዋል ብለው ቅዱስ ጴጥሮስ ተነሳ። ይሄንን ንግግር ሲሰማ አላስቻለውም። ለምን? መንፈስ ቅዱስ ወርዶለታላ። መንፈስ ቅዱስ ሲወርድ ይሄ ፍርሃት፣ ምድራዊ ሐሳብ፣ እንዲህ ይሉኛል፣ ያሙኛል የሚለው ምድራዊ ኮተት በሙሉ ይለቃል። ስለዚህ ቅዱስ ጴጥሮስ ተነሳና እናንተ እንዴት አይነት ድፍረት ነው! ቢጠጣና ቢሰከር በጠዋት 3 ሰዓት ይሰከራል። አሁን እኮ ገና 3 ሰዓት ነው የምትሉት እንኳን ቢሆን ሰው የሚጠጣው ከምሳና ከቁርስ ሰዓትና ከምሳ ሰዓት በኋላ እንጂ ጠዋት ተነስቶ እንዴት ሰው መጠጥ ይጠጣል? እንዴትስ በጠጅ ይሰክራል? የምትሉት እኮ አሁን ሰዓቱ ገና 3 ሰዓት ነው አላቸው። ይሄ ንግግራችሁ፣ ይሄ ሀሳባችሁ ትክክል አይደለም፣ ተሳስታችኋል ብሎ ገሰጻቸው። ጴጥሮስ ዛሬ ታሪኩ ተቀይሯል። ሊቁ በጣም ያደንቀዋል። ዓርብ ዕለት ያለው ጴጥሮስና ዛሬ ያለው ጴጥሮስ ተቀየረበት። ዓርብ ዕለት ያለው ጴጥሮስ ሰባኪ አይደለም። ዓርብ ዕለት የነበረው ጴጥሮስ አጽናኝ አይደለም። ዓርብ የነበረው ጴጥሮስ ፈሪ ነበር፣ ዛሬ ጨካኝ ሆኗል። ምን ወርዶለት ነው? ኧረ በማርያም ስሙን ጥሩት። ምን ወርዶለት ነው? መንፈስ ቅዱስ። ዓርብ የነበረው ጴጥሮስ ከሃዲ ነው። ዛሬ ያለው ጴጥሮስ ግን አማኝ ብቻ ሳይሆን አሳማኝ ነው። ተሰባኪ ሳይሆን ሰባኪ ነው። ተማሪ ሳይሆን መምህር ነው። ምን ወርዶለት ነው? መንፈስ ቅዱስ። ጴጥሮስ ታሪኩ ተቀይሯል። ታሪክ ቀያሪው መንፈስ ቅዱስ ወርዶለታል። ለዚህ እኮ ነው ደራሲው እንዲህ አለ፣ ተወፈየ መርሆ ሰማይ የማነ ጴጥሮስ ከሃዲ ወመምህረ ወንጌል ኮነ ጳውሎስ ሰዳዲ። አሳዳጁ ጳውሎስ ሰባኪ ወንጌል ሆነ፣ ተሰዳጅ ሆነ አለ። ከሃዲው ጴጥሮስ የመንግስተ ሰማያትን ቁልፍ ባደራ ተቀበለ፣ ታማኝ ሆነ። በእውነት መንፈስ ቅዱስ ሲወርድ እንዲህ ነው፣ ታሪክ ይቀይራል መንፈስ ቅዱስ።
እንዴት አይነት ቸር ነው! እኔ በዚህ ውስጥ የእግዚአብሔር ቸርነት ይገርማል። የእግዚአብሔር ቸርነት አላውቀውም ብሎ ለካደው ለጴጥሮስ የመንግስተ ሰማያትን ቁልፍ እንካ፣ በምድር ያሰርከው በሰማይ የታሰረ በምድርም የፈታው በሰማይ የተፈታ ነው። ጴጥሮስ ወይ ብፁዕ ነህ፣ እንዳንተ አይነት ሰው የለም ብሎ ፓትርያርክ አድርጎ ሾመ። እየሰማችሁ ነው አይደለ? ለከሃዲው ለጴጥሮስ ከሃዲን ሰው ማን ያምናል? ደግሞስ ለሱ ከዛ በኋላ ማን ምስጢር ይናገራል? እንደተነሳ ሂዱና ለደቀ መዛሙርቴና ለጴጥሮስ ንገሩልኝ አለ። ለማንና ለማን? ሌሎቹን በጅምላ ጠራና ለጴጥሮስም ንገሩት አለ። ለምን? መልእክተኞቹ ለደቀ መዛሙርቴ ንገሩ ብሎ ቢልካቸው አይ ጴጥሮስማ ክዶታል ከደቀ መዛሙርቱ ውጭ ነው ብለው ለሌሎቹ ብቻ ነበር የሚነግሩ። ስለዚህ ጴጥሮስንም እንዳትተውብኛል፣ ይሄንን የምስራች ይስማልኝ። የካደኝ ጴጥሮስ፣ በመከራ ቀን የሸሸው ጴጥሮስ ራሱ ይሄንን ደስታ ይስማልኝ፣ ጋብዙልኝ አለ። ኧረ ቸሩ መድኃኔዓለም ይክበር ይመስገን በእውነት ከሃዲው ጴጥሮስ። ስለዚህ ጴጥሮስ ታሪኩ ተቀይሯል። መንፈስ ቅዱስ ወርዶለታል። ታሪኩ የተቀየረው መንፈስ ቅዱስን የተቀበለው ጴጥሮስ ተነሳና ስብከት ጀመረ። ይሄንን የምላችሁ በሚያምኑ ክርስቲያኖች ፊት አይደለም። ዛሬ እንደሚሆነው ሞንታርቦ ተዘጋጅቶ መድረክ ተመቻችቶ አይደለም ጴጥሮስ እየሰበከ ያለው። በብዙ ጋጋታ በብዙ ጩኸት መካከል ተሳስታችኋል። ይሄ የሆነው በመንፈስ ቅዱስ ስራ ነው። ያ አይሁድ እናንተ ክፉዎች ሰቅላችሁ ገድላችሁ የገደላችሁት የሞተው የተነሳው ያረገው መንፈስ ቅዱስን አጽናኙ ልኮ ነው። ይሄ ሐሳባችሁ ስህተት ነው ብሎ ገሰጻቸው። በዚህ በአንድ ጊዜ ስብከቱ 3000 ሕዝብ አመነ። ክብር ለስሙ ይሁን። በእውነት 3000 ሕዝብ አያችሁ። ጴጥሮስ ያን ያላውቀውም ብሎ 3 ጊዜ የካደው ጴጥሮስ ዛሬ ስንት ሺህ ሕዝብ አሳመነ? አያችሁ። ለአንድ ጊዜ ክደቱ 1000 ሕዝብ፣ ለአንድ ጊዜ ክደቱ 1000 ሕዝብ፣ ለአንድ ጊዜ ክደቱ 1000 ሕዝብ፣ ለሶስት ጊዜ ክደቱ ስንት ሺህ ሕዝብ? አያችሁ አይደል? ካሳ ማለት ይሄ ነው። ትናንትና ለበደለው በደል ዛሬ እጥፍ እያደረገ መጣ። 3 ጊዜ የካደው ጴጥሮስ 3000 ሕዝብ፣ ትናንትና አላውቀውም ያለው ጴጥሮስ 3 ጊዜ አላውቀውም ያለው ዛሬ 3000 ሕዝብ በአንድ ላይ ኢየሱስ ጌታ ነው፣ ኢየሱስ አምላክ ነው፣ ኢየሱስ ሞትን ድል አድርጎ ተነስቷል ብሎ የሚመሰክር የሕያው እግዚአብሔርን አዳኝነት፣ የድንግል ማርያምን አማላጅነት፣ የቅዱሳንን ተራዳይነት የሚመሰክር 3000 ሕዝብ አፈራ። ያ ቀን የቤተ ክርስቲያን የልደት ቀን ተብሎ ተጠራ። ክብር ለአምላካችን ይሁን። ይሄ ቀን የቤተ ክርስቲያን የልደት ቀን ይባላል። የምን ቀን? የማን? የማን? የቤተ ክርስቲያን የልደቷ ቀን ይሄ ቀን ነው። ቤተ ክርስቲያን በክርስቶስ ክርስቶስ በደም አምጦ የወለዳት ያ በ120 ሰዎች ብቻ ጠቦ ተከቦ አጥሮ ይኖር የነበረው ክርስትና ሰፍቶ ወደ 7000 ሕዝብ ተከታይ ያደገበት ከፍ ያለበት ቀን ይሄ መንፈስ ቅዱስ የወረደበት ነው። መንፈስ ቅዱስ ሲወርድ ታሪክን ይቀይርና ሌላ ሰው ነው የሚያደርገው። እየሰማችሁ አይደለም? ትናንትና ለካደ ሰው እንደው ማን ጆሮ ይሰጣል? ትናንትና ለዋሸ፣ ትናንትና አላውቀውም ላለ፣ የትናንትና ታሪኩ የተበላሸ ሰው ከዛ በኋላ እውነት እንኳን ቢናገር የሚሰማው የለም። መንፈስ ቅዱስ ሲወርድ ግን ጆሮውን ጠምዝዞ ሁሉ እንዲያዳምጥ ያደርጋል። መንፈስ ቅዱስ ያደረበት ሰው ሲናገር ልብን ያቀልጣል፣ እየረሰረሰ ይገባል። ስለዚህ ዲዳ በነበረው በጴጥሮስ አንደበት ላይ ያደረው ያ መንፈስ ቅዱስ በአሕዛብ ልቦና ውስጥ እየገባ ልባቸውን እያቀለጠ እንዲያምኑና እንዲጠመቁ አደረገ። በዚህ ጊዜ ይሄንን ክህደታቸውን ክፋታቸውን ሲነግራቸው ወዲያው አመኑ። ወንድሞች ሆይ ምን እናድርግ? እየሰማችሁ ነው? ተሳስተናል። ስለዚህ መፍትሄው ምንድን ነው? ምን እናድርግ አሉ። ልባቸው ተነካ ነው የሚለው። ልባቸው ሲነካ ምን አሉ? ምን እናድርግ? እስኪ ደግሞ ርዕሳችን ነው። ምን እናድርግ? ጴጥሮስ መለሰና ንስሐ ግቡ አላቸው። ንስሐ ግቡ። ራሱ ጴጥሮስ ንስሐ የገባ ነዋ። እየሰማችሁ ነው። ጴጥሮስን ንስሐ እንዲገባ ያደረገው የዶሮ ጩኸት ነው። ልብ ያለው ሰው እንዲህ ነው። አያችሁ፣ እግዚአብሔር ተመለስ ሲል በዶሮ ጩኸትም ይመልሳል። ለካ በዶሮ ጩኸት የተመለሰው ጴጥሮስ ዛሬ እሱ ጩሆ ሰባኪ ሆነ። ትናንትና ንስሐ ገብቶ የተመለሰው ጴጥሮስ፣ ከክህደቱ የተመለሰው ጴጥሮስ ዛሬ ንስሐ ግቡ አለ።
ዶሮ ሲጮህ ንስሐ የገባው ጴጥሮስ ዛሬ የእሱን ተሞክሮ ለሰዎቹ ማካፈል ጀመረ። እኔም እንደናንተ ከሃዲ ነበርኩ፣ እኔም እንደናንተ ስቼ ነበረ። ዛሬ ሰባኪ የሆንኩት፣ ዛሬ ለዚህ ክብር የበቃሁት፣ ዛሬ መንፈስ ቅዱስን የተቀበልኩት ከክህደቴ ከበደሌ ተመልሼ ነው። ለእናንተም ያ በረከት ይደርሳል። ተመለሱ፣ ንስሐ ግቡ። እሺ ብለው ወዲያው አመኑ፣ ተጠመቁ። እንዲህ አይነት ልቦና ለሁላችንም እግዚአብሔር ያድለን። ጴጥሮስ ስንት ጊዜ ነው የሰበካቸው? የሰበካቸው አንድ ጊዜ ነው። አንድ ቀን አንድ ጊዜ ሰብኮ ስንት ሺህ ሕዝብ አመነ? እኛ ስንት ቀን ተሰብከን ይሆን? ምእመናን? እነዛ አሕዛብ የተባሉት እምነት የላቸውም የተባሉት አንድ ጊዜ ብቻ ተሰብከው 3000 ሕዝብ አመነ። እኛ 3000 ጊዜ ተሰብከን አንድ ቀን እንኳን ንስሐ አልገባንም። ወንጌሉን እና ዝማሬውን የጆሮ ጌጥ አድርገነው ቀረን። የሚመለስ ልቦና ለሁላችንም ያድለን።
አሜን።
መንፈስ ቅዱስ እንዲህ ታሪክን ይቀይራል። መንፈስ ቅዱስ መጽንዒ ወመንጽሔ ነው የሚሉት፣ የሚያጸና የሚያነጻ። እስኪ በሉ የሚያነጻ በሉ እስኪ። ከዛ የሚያጸና ያነጻል። መጀመሪያ ይወለውላል፣ ያጸዳል። ከዛ በዛ ቅድስናው ያጸናል። የሚያነጻና የሚያጸና ነው። ለዚህ ነው አባቶቻችን ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልዱ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ ይላሉ። ሁላችንንም የሚያነጻና የሚያጸና እሱ መንፈስ ቅዱስ ነው። ያንን መንፈስ በላያችን ላይ ይላክ። ያንን መንፈስ ቅዱስ ይላክልን። ያ መንፈስ ቅዱስ ሲላክ እንግባባለን። ያ መንፈስ ቅዱስ ሲላክ በአንድ ቋንቋ ዓለም ሁሉ መግባባት ይችላል። ያ መንፈስ ቅዱስ ከተወሰደ አንድ ቋንቋ እየተናገርን መግባባት አንችልም። ያንን መንፈስ ቅዱስ በሁላችንም ያሳድርብን። የሰማነውን ይባርክልን። ተነሱ።